አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ዛሬም በሌላ ቪዲዮ ብቅ ብለናልና ዛሬ ደግሞ የምንሰራ ከብሰ፣ ቀዩ ከብሳ ነው የምንሰራ። ትላንት ሩዝ አብየትና ስጋ በፍሮን ነበር። ዛሬ የአረፋው ስጋ እስከሚያልቅ ድረስ ያው በየቀኑ እየቀያየርን እንሰራለን። ከእናንተ የሚጠበቀው like፣ share፣ subscribe ነውና ነጭ ሽንኩርትና ሽንኩርት ቲማቲም ያስፈልገናል። እዚህ ጋር ያው ከታትፈን ምን ብለን እንመለሳለን። ያው ከታትፈን መስራት ጀምረናል። እዚህ ጋር ሽንኩርታችን ቀይ የሆነ ነው። አያችሁ ድስቱ እንደዚህ እንትን መሆን አለበት፣ ያው ከብሰ ስለሆነ ማለት ነው። ከዛ ቲማቲማችን እንጨምራለን። ያ ማብራቱ አይታያችሁም፣ ፎሮኑ እንትን ይዘጓል ማለት ነው። ሽንኩርት እኔ እንደዚህ ጥብስ ነው የማደርገው። ያረረ ይመስላችኋል፣ ግን አሮ አይደለምና አያችሁ ትልቁ ሌሙንና እንደዚህ አድርጌ ሽንኩርት በመጀመሪያ በኋላ ስጋው ሩዙ ሲበላ እንትን አይኖረውም፣ የሆነ የስጋ ሽታ አይኖረውም ማለት ነው። ይሄው እንደዚህ አድርገናል። ቀይ ከብሳ ነው የምንሰራው። ያው የቅመማችን አይነት ይሄ ጨው ነው። እዚህ ጋር ሰብስበናል። فلفل أسود፣ ከሙን፣ بهارات ካሪ፣ كزبرة፣ ورق غار፣ ይሄ እንትን ድንብላል ማለት ነው። ከዛ ሰብስበናል። እዚህ ላይ እንትን እናደርጋለን። ማውራቱ እንዴት ላድርገው አይታያችሁም። ከዛ ቲማቲምና ሽንኩርታችን ليمون أسود ورق غار ኡን እንደዚህ እየመታን ነው። ከዛ ትንሽ የሳልሳ እንጨምራለን። ትንሽ ትንሽ ይሄ ሳልሳ የተፈጨ ቲማቲም ማለት ነው። ከዛ ይሄን እንደዚህ ጥብስብስ እናደርገውና አያችሁት? እንደዚህ በዚህ ሁኔታ ከሆነ ይሄን ቅመማችንን እንጨምራለን። ከዛም ስጋችንን እንጨምራለን። እንደዚህ እያነሳን ጮማው አይነሳም እንዳይነሳ አሉኝ። ያው በታዘዝኩት መልክ መስራት ነው ያለብኝ። ይሄ እንደዚህ ጨምረናል። ከዛ እናማስላለን። ያው በአንድ እጄ ነው ማማሰሉ። ያው እንደዚህ ካማሰል ነው በኋላ አሁን ምን እንጨምራለን? ውሃ እንጨምራለን። አያችሁ አሁን እዚህ ጋር ምንም ሩዙ ከላዩ ብናደርገውም መረቁም ብንጠቀም ምንም የስጋ ሽታ አይኖረውም ማለት ነው። ለምን ከሽንኩርት ጋር በደንብ ተጠበሰ። ይሄ ليمون أسود፣ ورق غار ቅመሙ ከነቅመሙ ተጠብሷል፣ በደንብ እንደ ጥብስ ተጠብሷል ማለት ነው። ያ ስለሆነ በኋላ ሩዙ የሆነ የሽታ የስጋ ሽታ አይኖረውም ማለት ነው። አሁን ምንድነው የቀረን? ውሃ ጨምረን መዝጋት ብቻ ነው የቀረን ማለት ነው። አሁን ውሃችንን እንጨምራለን። ውሃችንን እንጨምራለን። ውሃ አላሞቅኩትም። ለምን ስጋ ስለሆነ በቀዝቃዛ በራሱ ግንፍል ስል ነው የሚሻለው። እሺ አሁን ይሄ ቀይም አይሆንም ነጭም አይሆንም፣ መካከለኛ የሆነ color ያለው ሩዝ ይሆናል ማለት ነው። እዚህ ላይ ምን እናደርጋለን? በኋላ ሩዛችንን እንጨምራለን። ስጋው ከበሰለ አሁን ለአንድ ሰዓት ለአንድ 40 ደቂቃ ዘግተን እንተዋለን ማለት ነው። አያችሁ ውሃ ይበቃምና እንጨምራለን። ውሃ አሁን ውሃ ጨምረናል። ምንድነው የቀረን? ድስጣችንን መዝጋት ማለት ነው። እንዘጋለን። እንደዚህ አርግተን እንዘጋለን። ይኸው ዘግተናል ማለት ነው። ዘግተናል። አሁን ይህንን እቃችንን ቦታ ቦታ እንመልሳለን። ሩዛችን ይኸው እንደዚህ አርግተናል። እሳት ከፍ ይደረግና ለአንድ 40 ደቂቃ እንደዚህ እንተዋለን። ስራውን ጨርሰናል። አሁን ቅመማችን።